በመላው ዓለም የምትገኙ ውድ አድማጮቼ ሰላም ለእናንተ ይሁን እያልኩኝ አንድ ወደ መሰጠኝ እናም ለእናንተ ባካፍላችሁ አስተማሪ ነው ብዬ አሰብኩኝ። ስለዚህም ጋበዝኳችሁ። አንዲት በስጋ ፋብሪካ ውስጥ የምትሰራ ሴት የዘወትር ተግባሯን ስትከውን ዋለች። በመጨረሻም ስጋ የሚቀመጥበትን ማቀዝቀዣ ክፍል ለማየት ወደ ማቀዝቀዣው ክፍል ገብታ ስጋዎቹ
በማስተካከል ላይ ሳለች
የማቀዝቀዣው ክፍል በድንገት ተዘጋባት። የሚከፍትላትም ሰው በመፈለግ በሩን ደጋግማ ደበደበች። ሰራተኞቹ ወጥተው ነበርና የድረስልኝ ጩኸት የሚሰማት አላገኘችም። ቅዝቃዜው ሰውነቷን እያኮማተራት ነው። ሞት አፍጥጦ ካጠገቧ ደፍጦ ደቂቃ እየቆጠረ ነው። በዚህ ሁኔታ ለ5 ሰዓት በፍሪጅ ውስጥ ቆየች። እስትንፋሷ ግን አልተቋረጠም። በድንገት ያልተጠበቀ ነገር ተከሰተ። የፋብሪካው የጥበቃ ሰራተኛ በሩን ከፍቶ ገባ። እሷ ግን ለመናገር ትንፋሽ አጥሯት ነበር። ዘበኛው ግን የማቀዝቀዣውን በር ከፈተው። በሞት አፋፍ ላይ ያለችውንም ወይዘሮ ሕይወት ታደጋት። ድርጊቱ ከሆነ በኋላ የዘበኛው በድንገት እዛ ክፍል መገኘት ያስገረማቸው ሁሉ ይህን ጥያቄ ሰነዘሩለት። አንተ ሴትየዋን ስትጮህ ካልሰማሃት እዚህ ክፍል ምን ልታደርግና እንዴት ገባህ? ብለው ጠየቁት። እኔ እዚህ ፋብሪካ ውስጥ ስሰራ 35 ዓመቴ ነው። ሰራተኞቹ ሲወጡም ሆነ ሲገቡ እከታተላለሁ። ይህች ሴትም ደግሞ ከሌላው በተለየ ሁኔታ ጠዋት ወደ ስራ ስትገባ እንደምን አደርክ ትለኛለች፣ መልካም ቀን ይሁንልህ ትለኛለች። ማታ ከስራ ስትወጣም መልካም ምሽት ትመኝልኛለች። ዛሬም እንደ ወትሮ ጠዋት ሰላምታ አቅርባልኝ ወደ ስራ ብትገባም ማታ ላይ ሰራተኞቹ ሲወጡ ግን ያን ያለመድኩትን ሰላምታ አላገኘሁትም። በመሆኑም ወደዚህ ክፍል የገባሁት ሰላምተኛዬን ፍለጋ ነበር
ማለት መለሰላቸው። ሰው ልጅ መልካም መሆን መልሶ ይከፍላል።
እንግዲህ ውድ የይስሐቅ ሞ የዩቲዩብ ተከታታዮች፣ አስተማሪ ሆኖ ካገኛችሁት እንግዲህ comment፣ like አድርጉት። በሌላ ዝግጅት እስከምንገናኝ ሰላም ሁኑ፣ ቸር ቆዩልኝ። አመሰግናለሁ ስላዳመጣችሁ።